ሰላም ቤተሰብ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ያው ስለ አብርሽ፣ ስለ ሩታ እንዲሁም ደግሞ ስለ ልዩና ስለ ቅዱስ ነው አንዳንድ ነገሮችን ማውራት የፈለግኩትና ያው ብዙ እንግዲህ አመዝኖ ሴቶቹን አመዝኖ ነው የማወራው። ያም ማለት ምንድነው እንግዲህ ልዩን ሁላችን እናውቃታለን። በተለይ ሴቶች፣ ለሴቶች እህቶቻችን ከምግብ አሰራር ከትዳር በቃ እንዴት ነው የሴትነትን ያስተማረችን እህታችን ነች። እውነት ለመናገር ነው በጣም ነው የምወዳት፣ በጣም ነው የማደንቃት። አንድም ቀን vlog የምትሰራቸው ቪዲዮዎች አልፈውኝ አያውቁ። So እንግዲህ ብዙ ጊዜ ያው ወንድ ልጅ እና እንደ እናት የምትንከባከበው አይወድም አይፈልግም እየተባለ እንሰማለንም እያየንም ነው። እንደዚህ የሚንከባከቡ ሴቶች ብቻ ለባላቸው ሚስት የሆኑ ሁሉ ብዙ ስቃዮች፣ ፈተናዎች እንደሚያጋጥማቸው እየተረዳን ነው። ያው ሴቶች በአጠቃላይ ማለት ነው። እውነት ለመናገር ስቀው የወጡ አደባባይ ሲስቁ ያየናቸው ሁሉ እየሳቁ አይደለም የሚኖሩት። ስንት ቀናቶችን ተደብቀው አልቅሰዋል። እንግዲህ ልዩዬ ይህንን ቪዲዮ ወይ ደግሞ ጽሁፉንም ጽፋ post ያደረገችው የምንድን ነው የቆየ ቪዲዮ ነው። እግዚአብሔር ይህንን ጨለማ ጊዜ እንደሚያሳልፍላት ተረድታ የሆነ ጊዜ ብርሃን ሲሆንልኝ post አድርገዋለሁ በሚል ነው እንግዲህ ቪዲዮውን አስቀምጠው ቆይታ ይህንንም ቪዲዮ ስ post ያሁን እንዳይመስላችሁ የቆየ ነው። እግዚአብሔር ድንቅ ስራ እንዳለው እንዳገዛት እንዲሁም ቅድስት ኪዳነ ምሕረት እንዳገዘቻት እቅፍ ድግፍ አድርጋኝ አሳልፋኛለች። እኔ ብዙ ንግግር የምችል ሴት አይነት አይደለውም፣ ግን ይህንን ለምስክርነት ነው የ post ኩት። ይህንን ጊዜ እንደማልፈውም ገብቶ ነበር ብላ እንግዲህ በጣም እያለቀሰች የ post ተች post አለ ማለት ነው። ያ ማለት ሁሌ እንግዲህ ባልና ሚስቶች ሲሳሳቁ ነው የምታያቸው ምናምን ደስ የሚል ነገር ነው ሲያሳልፉ የምናያቸው። እና እንደውም የሆነ ጊዜ ተፋቱ ተለያዩ የሚባል ቪዲዮ post ሲደረግ በዛኛው ቻናሌ ሰርቼ ነበር። ለምንድን ነው በእነሱ አፍ ተለያይተናል የሚባል ነገር ሳሰሙ የምታወሩት ብዬ ነበር። ነገር ግን እውነት ነው የተለያዩት እንግዲህ ተለያይተዋል። ምክንያቱም የቅዱስም ቀለበት የለውም፣ ቀለበት አውልቋል አይታችሁት ከሆነ ማለት ነው። ግን እህቴ ያው ህይወት ታማኝ እንዳልሆነች አሳይተሽኛል፣ እውነት ለመናገር ማለት ነው። ምክንያቱም የሆነ ነገር ይዤዋለሁ አልለቀውም ያላችሁት ነገር ጥሏችሁ ሊሄድ እንደሚችል እንዲሁም ደግሞ በቃ ብርቱና ጀግና መሆን እንዳለብን ምንም ነገር ማያልፍ ነገር እንደሌለ አይቼብሻለሁ። ምክንያቱም ብዙ ጨለማ ጊዜዎችን ብቻሽን ተጋፍጠሽ አሳልፈሻል። እንዲሁም ደግሞ የቤትን ገመናና ስቃይ ደግሞ በአደባባይ አውጥተን መዘርገፍ እንደሌለብንም ደግሞ ከአንቺ ተምሬያለሁ። እውነት ለመናገር ብዙ ሰዎች ወጥተው ባሌ እንደዚህ እንደዚህ አድርጎ እንደዚህ በድሎኝ እያሉ ያወራሉ ምናምን፣ ነገር ግን አንቺ ምንም ነገር እስካሁን ስለ ባልሽ መጥፎ ነገር የተናገርሽው ነገር የለም። ነገር ግን ከዚህ በፊት interview ቀርበው ቅዱስም ልዩም ማለት ነው ተናግረው ነበር። እዚህ በፊት ቤተሰቦች ያውቁኛል በደንብ አድርገው፣ ነገር ግን ሽማግሌ ሊላክ ነው ሲባል ቤተሰቦች ተቀየሩ ለምን ብዬ ጨነቀኝ የሚል ቃል ሁሉ ተናግራለች። እና ይመስለኛል የቤተሰብ ነገር ገብቶበታል ማለት ላይ ያው ቤተሰብ ያልወደደው ያልፈቀደው ነገር እጅግ በጣም ከባድ ነው። በተለይ ለሴቶቻችን የእናት ምንድነው የባል እናት አባት ቤተሰብ ካልወደዱ በጣም መጥፎ ናቸው ሲባል ትሰማላችሁ አይደል? ያኔ በቃ ማለት እንዴት ነው ለማለያየት የሚጥሩት መንገድ ወይ ደግሞ ለምሳሌ አሁን እኔ ወንድም አለኝ አይደል? ወንድሜ እንዲፈታ ከፈለኩኝ በምንም በምንም ገብቼ ወጥቼ ላለያየው እችላለሁ ማለት ነው። ነገር ግን ያን ያክል ክፉ ሰው መሆን አይጠበቅብንም። ያች ሴት እህቶቻችን ጥሩ ትዳር እንዲይዙ እንደምንፈልገው ሁሉ ያች ሴትም ትፈልጋለች። ወንድማችሁንም ቢሆን እኮ ሚስት ሲፈታ ሌላ ሚስት ለማግኘት ወይ ደግሞ እችን የመሰለች ሚስት ማጣቱ በጣም ከባድ ነው። ስለዚህ ያን ሁሉ እንድትረዱ እንፈልጋለን። እንዲሁም ደግሞ በዙሪያ ያላችሁ እንድታስታርቋቸው፣ መታረቅ ያለባቸው ሰዎች ናቸው። ምክንያቱም ሁለታቸው ይዋደዳሉ፣ ይፋቀራሉ። ነገር ግን ያለባቸው እንዲሁም ደግሞ ሶስተኛ ወገን ገብቶባቸው ይመስለኛል። ነገር ግን እንግዲህ ልዩዬ በዙሪያ ያሉ ሰዎችም ሆነ እኔም ሆነ መብላት መጠጣት ሁሉ ያቅተኝ መስሎኝ ነበር ብላለች። በዙሪያ ያሉ እንግዲህ እናድስ ምናምን ብዙዎቹ ያውቃሉ፣ እንዲሁም አግዘዋታል። ብቻ አለፍሽው አለፍ ነው እያሏት ነበረ comment ላይ። የማያልፍ ነገር የለም እህቶቼ፣ ብርቱ ሁኑ፣ ጠንካራ ሁኑ። ማንም ሰው ሲስቅ ስታዩ ወይኔ ታድሎ እንደሱ ብስቅስ ምናምን የምንለው ነገር ውስጣችን ላይ ብዙ እፍን ነገሮች አሉ፣ እፍን እሳቶች አሉ። እዚህ በፊትም ብዙ ጊዜ ነግሬያቸዋለሁ። ማለት ማንም ሰው ከሳቁ ጀርባ ብዙ ጠባሳዎች አሉ። Social media ላይ መጥቶ ለ30 ደቂቃ ስቄ post ስላደረኩኝ ቀኑን ሙሉ ስቃለሁ ወይ ደግሞ 24 ሰዓት ስቃለሁ ምናምን ማለት አይደለም። 10 ደቂቃ መጥቼ አልቅሼ post ባደርግ ደግሞ ሁሌ አለቅሳለሁ ማለት አይደለም። እና ብቻ ግን ፍትህ ለእህቶቻችን፣ ማርያምን እህቶቻችን በጣም ብዙ እህቶች ያለቅሳሉ። በጣም ከዚህ በፊት እንግዲህ በጣም ብዙ እህቶች ህይወታቸውን ያጡ እህቶች አሉን ካስታወሳችሁ፣ በጣም በቃ የሚከብድ ማለት ነው። ስለዚህ ሁላችሁም እህቶቼ የማይሆናችሁ ከሆነ የማይሆናችሁ ሰው ጋር መኖር ግዴታ የለባችሁም። የማያልፍ የለም፣ ታልፉታላችሁ። ጠንከር ብሎ ይቀራል። ብቻችሁን መቆም ትችላላችሁ። አይ ነው የሚወዱትን ሰው መለየት ምናምን በጣም ከባድ እንደሆነ ይገባኛል። ግን ሁሌ ወይኔ እስካሁን የለፋውለት እኮ ነው የምንለው ስህተት ነው። ከዚህ በኋላ የምንኖረው እድሜ ረዥም ነው። ከኖርነው ይልቅ የምንኖራቸው እድሜዎች በጣም ረዥም ናቸው። የምንኖራቸው እድሜዎች በስቃይ መኖር ሳይሆን ወደኋላ ያሳለፍነውን ትተን ወደፊት አዲስ ህይወት መጀመር ማለት ነው። ብቻ በጣም ብዙ የቀነኒን ካስታወሳችሁ ብዙ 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 ቪዲዮዎች ስትደበደብ ስትል ቀርጻቸው የነበሩትን ቪዲዮዎች ከሞተች በኋላ ያ ቪዲዮ ተፖስቷል ካያችሁ ማለት ነው። ይህንንም ደግሞ አሁንም በዛኛው ቻናሌ ሰርቻለሁ። ነገር ግን በቃ ሁላችሁም ሰው ምን ይለኛል ምን ይለኛል ምናምን ምናምን የሚለውን ነገር ትታችሁ የራሱ ጉዳይ፣ ጌታን ነው የምላችሁ። በቃ ምንም ነው የማያስፈልገው። በጣም ከባድ እንዴት የመሰላችሁ ሴት ልጅ ትቀናለች ቅናታም ናት ምናምን ሳይሆን ወንድ አሁን ሴት ልጅ ለፍላፊ ናት ይባላል አይደል? ብዙ ጊዜ ከባለትዳሮች ጋር ሁኜ አውቃለሁ ምናምን እና ካየሁት ነገር ቢኖር ምንድን ወንዶች ማለት ነው አይጮሁም አይለፈልፉም፣ ግን ሲሰድቧችሁም የሆነ ከባድ ስድብ ነው ስድብ አድርጓችሁ ዞር የሚሉ፣ ሴቷ ትነጫነጫለች ትጮኻለች ምናምን ምንም እንዳላደረገ ሰው ነው የሚሆኑት። ሲበድሏችሁም ደግሞ የሆነ በጣም አድርጎ ቁንጥጥ የሚያደርጋችሁ ነገር ነው ሊበድሏችሁ የሚችሉት እና እናንተ ስትጮሁ ስትዘሉ ሴት ልጅ ትጮኻለች ትዘላለች አይደለ ይላሉ ማለት ነው። ግን ጥፋቱ የራሳችሁ ነው። ስለዚህ ወንዶች እባካችሁ ልብ ግዙ፣ እህቶቻችን አታስለቅሱ። እንዲሁም ደግሞ የእህት ምንድነው ይሄ የባል ዘመድም ሆናችሁ የሚስት ዘመድ እባካችሁ መሀል ላይ ገብታችሁ የሰውን ትዳር አትበጥብጡ እላለሁ እና በዙሪያ ያላችሁ ማስታረቅ ከቻላችሁና ብታስታርቋቸው እንዲሁም ልጃቸውን አብረው ቢያሳድጉ የሚል መልእክት ነው ይዤ የመጣሁት። እና ደግሞ ሴቶችዬ እህቶቼ ራሳችሁን ጠብቁ። በዛ ላይ ደግሞ በቃ ራሳችሁን ጠብቁ፣ ራሳችሁን ቻሉ። ወደ ትዳር ስትገቡ ራሳችሁን የቻላችሁ ሰዎች መሆን አለባችሁ። ሲቀጥል ደግሞ ትዳር ውስጥ ከገባችሁ በኋላ ኧረ ተቀመጭ በእኔ ትተዳደሪያለሽ ምናምን ገደል ይግባ እንዳሰሙ። ምክንያቱም ይህ ጊዜ አለ፣ መለያየት አለ፣ ሰውነን መሞት አለ ምናምንና ያኔ ምንድን ነው የሚባለው ይሄ አስፓልት ላይ ነው የምትወድቂው፣ ጎዳና ላይ ነው የምትወድቂው። ግን በራስሽ የምትተማመኝ ሴት የምትሆኚውም በራስሽ የሆነ ገቢ ሲኖርሽ ራስሽን ማስተዳደር ስትችይ ነውና ራሳችሁን ለማስተዳደር ራሳችሁን አስቀድሙ። ትዳር ትዳር ከማለት ቅድሚያ ራስን መቻል የሚባል ነገር አለ። እንደዚህ ጥለዋችሁ ሲሄዱ ጎዳና ላይ አትወድቁም። ስንት እህቶቻችን ናቸው እያስወለዱ እየጣሏቸው እየሄዱ ልጆቻቸውን ይዘው ቤት ውስጥ እያለቀሱ የሚኖሩ በጣም ከሺ በላይ የሆኑ እህቶች አሉ። እግዚአብሔርን ነው የምላችሁ። በጣም ብዙ እወድሻለሁ፣ አፈቅርሻለሁ ምናምን ብሎ ለለለለ ብሎ ሴት ልጅ ስታፈቅር ስትወድ ከልቧ ነው፣ ሙሉ ልቧን ሰጣ። ወንድ ልጅ ግን ግማሽ ልቡን ነው የሚሰጣችሁ። ጌታ ነው የምላችሁ። የሆነች ሴት ሲያይ ይላል፣ በቂጥ የሚታለል ወንድ ነው ያለው። ቂጥ ሲያይ ቂጧን እያየ የሚከተል ማለት ነው። የምሬን ነው የምላችሁ። እኔ በቃ ምንም እንደዚህ መሽመጥመጥ ምናምን ነገር አይመቸኝም። እውነቱን ነው የምነግራችሁ። ስለዚህ ወንድ ልጅ በቃ የሆነ ጊዜ በሙቶ ሊያፈቅርሽ ይችላል፣ ሲተውሽ ደግሞ ይተውሻል ማለት ነው። ሴት ልጅ ግን ስታፈቅር ከልቧ ስለሆነ ያን ሰው ለመተው ለመርሳት ስቃው ነው የምበለው። ስለዚህ እህቶቻችን ለመበደል የኔ ያክል አትሩጡ። ካልወደዳችኋቸው፣ ካላፈቀሯቸው፣ አብራችሁ መኖር እንደማትችሉ እያወቃችሁ አታግቧቸው። ብዙ ሰዎች በኳልኩሌተር የሚያገቡ ሰዎች አሉ። የሆነ የሆነ ችግሩን እስኪያልፍለት ወይ ደግሞ የሆነ ከዛች ልጅ መውለድም ከፈለገ ምን በዛ የሚሄዱ አሉ። ሴት ልጅ ግን ካልወደድሽ ካላፈቀረች ምንም የምታደርገው ነገር ስለሌለ፣ ስለዚህ ሴቶቻችን ራሳችሁን ጠብቁ። ወንዶች ደግሞ እህቶቻችን ለመበደል የኔ ያክል እርቀት አትሄዱ እላለሁ። እና ልዩዬ በጣም አስተምረሽኛል የኔ እናት። ህይወት ምንም ነገር ልናምናት እንደማንችል እንዲሁም ደግሞ ብዙ ነገሮችን ማለፍ እንደምንችል በጣም ጀግና ሴት ነሽ። ከምልሽ በላይ የጀግኖች ጀግና ነሽ ብዬሻለሁ። እና እግዚአብሔር ከዚህ በላይ ደግሞ ያግዝሽ። እናቴ ቅድስት ድንግል ማርያም ከዚህ በላይ እቅፍ ድግፍ ታደርግሽ፣ ልጅሽን ታሳድግልሽ። ትዳራቸውንም ፈጣሪ ከፈቀደ ቢመለሱና አብራችሁ ብትሆኑ ደስ ይለኛል። ካልሆነ ደግሞ አልፈሽዋል ሁሉን ነገር፣ strong ነሽ፣ በጣም ጀግና ነሽ። በጣም ነው የምንወድሽ። በጣም በጣም እግዚአብሔርን እንደ ህዝብ እንወድሻለን ሁላችንም። በጣም ብዙ እህቶችሽ እንደሚወድሽ አውቃለሁ። ምክንያቱም ሴት ነሽ፣ በጣም ጀግና ሴት ናች። እግዚአብሔርን ነው የምላችሁ። በጣም ሚስት ነሽ፣ በቃ እናት ነች። እና ይመችሽ የኔ ቆንጆ፣ እወድሻለሁ። እሺ። በአጠቃላይ ሴት እህቶች በጣም ወዳችኋለሁ። ምክንያቱም ሴትነት ስለማቅ እኔ ራሴ ሴት ስለሆንኩ ስሜታችሁ ስሜቴ ነው። ወንድ ልጅ ያው በነገረኝ ወይ ደግሞ ባየሁት ነው ላቅ የምችለውና I'm sorry አልረዳችሁ ማለት አይደለም፣ ግን ያን ያክል ነው መረዳት የምችለው ማለት ነው። በመቀጠል ስለ አብርሽና ስለ ሩታ ስመጣ እንግዲህ ያው ጸብ እንዳልሆነ እናውቃለን። ፍቅር ናቸው፣ ስራ ነው የሚሰሩት። ግን ስራም ቢሆን ገደብ አለው፣ ልክ አለው። የበዓል ሰላም ብትውሉ አንድ፣ ሁለተኛ ደግሞ ይህንን አይነት action ቀይራችሁ በሌላ mood አሁን ለምሳሌ ሩታን surprise በማድረግ ምናምን በሆነ በሆነ ነገር ብታደርጉ ከዚህ ቪዲዮ ምን እንማር ነው። የመጀመሪያ ግን ካያችሁት እንግዲህ እኔ ቪዲዮ አልሰራውም በእነሱ ግን መጣች፣ ከዛ ሲበሏት አገኘች ምናምን፣ ከዛ በኋላ ለምን እንደዚህ እንደዚህ ነው በቃ እሪ እንደዚህ አይነት ነገሮች ነው የተፈጠሩት። ነገር ግን እኛ እንግዲህ እንደተወለድንበት እንደ ኢትዮጵያዊነታችን ወይ ደግሞ እንደ ሴት እንደ ወንድ ብለን እንያዘውና ሴት ልጅ የተከበረች ፍጡር ነች፣ ወንድ ልጅም እንደዛው። ነገር ግን በተለይ ደግሞ ሴት ልጅ ነፍሰ ጡር ስትሆን በጣም የምትከበርበት፣ ከክብሯ በላይ ክብር የሚሰጥበት እንዲሁም ደግሞ በደንብ የምንንከባከብባት ጊዜ እንደሆነ አምናለሁ። ሁላችሁም ማመን እንዳለባችሁ ማለት ነው።
የሚገባኝ
ስለዚህ ሄርሜላ ምንም ጥፋት እንዳላጠፋሽ አውቃለሁ ለስራ ስለሆነ፣ ነገር ግን ከሁለታቸው ህይወት መውጣት እንዳለብሽ ደግሞ ይሰማኛል። ለምን ደስ አይልም። በቃ በጣም ነው የሚያስጠላው። የሆነ ምናልባት ሩታይን ቪዲዮ ላለመስራት ትፈልግ ይሆናል፣ ግን በቃ የግድ መስራት እንዳለባት ተነግሯት ልሰራ ትችላለች። ብቻ አላቅም። አሁን ላይ ማረፍ ያለባት ጊዜ ላይ ነው ያለችው። መሰደብ አለ፣ መገምገም አለ፣ ምናምን ብዙ ነገሮች አሉና ስለዚህ ስራም ቢሆን ቅጣለሁ። ከወለደች በኋላ እንደዚህ አይነት ስራ መስራት ትችላላችሁ። ከዚህ በፊትም ሰርታችኋል። አሁን ላይ በቃ ክብር ያለው ነገር ማለት ህዝቡንም ለማስተማር ሰውንም ለማስተማር ያይላችኋል እኮ። እውነት ለመናገር በቃ እንደዚህ surprise ብታደርጓት መጣ በቃ እሷ ካልመጣች አንበላም ብላችሁ እሷን አምጥታችሁ ብበሉ ምናምን የሆነ ነገር surprise ብታደርጓት ደስ ይለኛል። ከዛ ውጭ ግን የሆነ ሩታ የራሷ ጉዳይ ሄርሜላ ጎበዝ ነሽ ምናምን የምትሉ ሰዎች ደግሞ ልክ ናችሁ ብዬ አላስብም። ምክንያቱም ሴት ነች፣ የሆነ ጥፋት እንዳላጠፋች አውቃለሁ። ተጠርታ ነው የመጣችሁ። ከዛ ደግሞ ሩታ አለች ምናምን እያለች ነበረ። ግን በቃ ደስ አይልም። ከባለ ትዳሮች መሀል መግባት ልክ እንዳልሆነ በ real ህይወት ስንመጣ ልክ አይደላችሁም። ልክ እያደረጋችሁ አይደለም። ፍቅርን አስተምሩን። ሴት ልጅ መንከባከብ እንዳለብን አስተምሩን። በቃ መከባበር እንዳለባችሁ እንጂ ነፍሰ ጡር ስትሆን ሌላ ሌላ አይነት እንትን ነገር ማድረግ ምናምን ምናምን እሱ ተገቢ አይደለም ለማለት ፈልጋለሁኝ። ነገር ግን ስራ ነው፣ I know ስራ ነው። ያኔ real ነው። እንደዚህ ተጣልተዋል፣ ወይኔ ሩታ አሳዘነች፣ እንደዚህ ነው እንደዚህ ነው አይደለም። ስራ ላይ ነው ያሉት። ግን በእውነት ህይወት ስንሄድ ደስ አይል። በጣም ታሳዝናለች ሩታ ማለት ነው። ግን እንግዲህ አምና ወዳ ፈቅዳ የገባችበት ቪዲዮ ስለሆነ ምንም ማድረግ አይቻልም። ነገር ከእንደዚህ አይነት ስራ ውጡ። በቃ አረ ይሰለቻል። እግዚአብሔርን ከእንደዚህ አይነት mood ውጡ። የበዓል ቢያንስ በቃ በ peace አትውሉም? እንደዚህ ድብልቅልቅልቅ ያለ ነገር ደስ አይልም። ስለዚህ ብዙ እህቶች እያሰባችሁ ያላችሁ real አይደለም፣ ግን ደግሞ ደስ አይልም። በእውነት ህይወት ስንሄድ በጣም ነው የሚያስጠላው። እንደዚህ ደስ አይልም የእውነት ማለት ነው። የሆነ አንዳንዴ የሆነ ነገሮች እኮ ቅጥ ሲኖራቸው ደስ ይላል አይደል? የሆነ እንዴት ነው ይሄ እኛ ኢትዮጵያውያን ለበዓል እንዴት ነው የምንውለው? ባሎች ለሚስታቸው እንዴት ነው ስፍስፍ የሚሉት? በተለይ ነፍሰ ጡር ከሆነች በኋላ እንዳልኳችሁ ነገ እናት መሆን የምትችል ሰው ነች እና እባካችሁ ሴቶቻችን እንደዚህ አታድርጉ ማለት ፈልጋለሁ። አብርሽንም እየሰደባችሁ ያላችሁ አትስደቡ። ምናልባት ህይወት ያው አንዳንዴ ካልሰሩ መብላት የለም አይደል? ከሌለ የለም ነው ነገሩ። ስለዚህ እንደዚህ ተፍ ተፍ ብሎ ደግሞ ገንዘብ ማምጣቱ ጥሩ ነው ብዬ አስባለሁ። ብቻ ግን በሌላ mood style ኑ ለማለት ነው የመጣሁት። እወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።